አንቺ እርኩስ ከየት መጣሽ ደግሞ? ጉድሽን ላፈላ ጫፍ ላይ ሲደርስ ብቻ ለአሁኑ ፈጣሪ አትርፎሻል።
ቢንዬ።
ወይ ጉድ! ዛሬ ስንቴ ነው የምትመላለሽው? አብረሽኝ ድድ ማስጣት እኮ ነው የቀረሽ።
ወይ አንተ ደግሞ መጀመሪያ እኮ ሰላምታ ይቀርማል።
ይቅርታ ይደረግልኝ የተከበሩ። እንዴት ነው ታዲያ?
እንደሱ ነው የሚባለው። አለሁልህ ቢኒሻ። የሆነ ነገር ላስቸግር ነበር ግን እምቢ ማለት አይቻልም።
ሆሆ ምንድን ነው እሱ ደግሞ? ልስማውና የሚሆን ከሆነ ይሆናል።
አረ ቢኒ መጀመሪያ እሺ በለኝና እነግርሃለሁ። ደግሞ እኮ ከባድ ነገር አይደለም።
አንቺ ልጅ ጤነኛ ነሽ ግን? ምን እንደሆነ ሳላቅ እንዴት እሺ እልሻለሁ?
ውይ በቃ አብረን ጊዜ እንድናሳልፍ ፈልጌ ነው።
ይሁን ሻመዳም ነገር እና ለዚህ ነው የሁላ ዙሪያ ጥምጥም። ነያ ቁጭ በይ አብረሽ።
አይ እዚህ እኮ አይደለም፣ የኔ ቤት ሄደን አብረን ጥሩ ጊዜ እናሳልፋለን።
ሄርሚሻ እንደሱማ
ስወድህ ቢኒዬ እሺ በለኝ። እኔ ከአንተ ጋር ጊዜ ማሳለፍ ፈልጌ ነው።
ስወድህ ስወድህ ነው ያልሽው? ኧረ ሄርሚሻ ይህ እንክብካቤ በጣም እየበዛ ነው። እሺ በቃ በቃ ሂደሽ ጠብቂኝ፣ ቤት ገባ ብዬ እመጣለሁ።
እሺ ቢኒዬ።
ብራቮ ናትሻ፣ ለዚህ እኮ ነው ከአንተ ጋር መስራት የሚያስደስተኝ። ገና ከመጀመሪያው የሄርሜላን ጉድ አወጣ።
እና ሳሊዱ ናቲ እኮ ነኝ። ገና ምን አይተሽ?
ጉረኛ። እኔማ ሄርሜላ እንደሆነች ገንዘቡን የምትልከለት ለቢኒ ልነግረው ስል ድንገት ከቻላለችን መሰለ።
ወይኔ ሊዱ፣ ኧረ ተይ አትቸኩይ። ገና ሰው መሆኑን እኮ አላረጋገጥንም።
እንዴት ማለት?
እንዴት ማለት ሄርሚና ያዳ አንድ ላይ ይሰራሉ አልኩሽ እንጂ ምን እንደሚሰሩ ገና አላረጋገጥኩም።
ታዲያ ምን ሊሰሩ ይችላሉ?
እርግጠኛ አይደለሁም። እርግጠኛ ያልሆነ ነገር ለቢኒ ማውራቱ ለአንቺ ጥሩ አይደለም። ይህ ነገር የምታደርገው ሄርሜላ ካልሆነች ቢኒ ለአንቺ ጥሩ ቦታ አይኖረውም።
ልክ ብለሃል ናትሻ። በቃ በቶሎ ይሄንን ነገር ማን እያደረገ እንደሆነ ማወቅ አለብን።
ያው አንድ ያለን አማራጭ ያዳ ስለሆነ እሱን መጠቀም አለብን።
እሱ ያንተ ስራ ነው። በቃ እኔ ልሂድ። አዲስ ነገር ካለ ደውላ አሳውቀኝ።
እሺ ሊዱ።
ያው እንግዲህ በባዶ እጄ ነው የመጣሁት።
አልቀረብህም፣ ቤትህ እኮ ነው። ደግሞ ራስህን እንደ እንግዳ ማየት ጀመርክ።
ድሮም አልችልሽም እኮ ዝም ብል ይሻለኝ ነበር።
የሚበላ ነገር ላቅርብ፣ በቃ ጠብቀኝ።
ይህ ሙያውንም እንዳለ ነው። በቃ እጄን ታጥቤ ልምጣ። አበይ ነበር ታዲያ።
እንዴት ነው ምግቡ? ሙያ ያልናፈቀህም ነበር?
ምን ዋጋ አለው ብለሽ ነው ይህን የመሰለ ሙያና ቁንጅና አንዱ አፍፍ ሲያደርገው። እኔማ ያው አጨብጭቤ መዳር ሆነ እኮ ስራዬ።
አይ ቢንዬ፣ እንዴት አድርጌ እንደማፈቅር ልንገርህ። በውስጤ ፍቅርህን ይዤ እስከ መቼ ልሰቃይ?
ሄርሚ ደሞ ጀመረሽ። የት ሄድሽ?
ኧረ የትም ብላ ቢንዬ።
ባቲስ ይህን የመሰለ ምግብ ይምረዋል ብለሽ ነው?
እኔ የምልህ ቢንዬ፣ ፍቅር ይዞ ያውቃል?
ኧረ አያውቅም፣ ግን ይዞኝ ስሜቱን ባውቀው ምንኛ ደስ ባለኝ።
ግን እኮ ፍቅር እንዲይዝ መጀመሪያ ልብ ክፍት መሆን አለበት።
የእኔ ልብ ባክሽ ሁሌም ክፍት ነው። ግን ያው እስካሁን ለሴት ልጅ የተለየ የፍቅር ስሜት ተሰምቶኝ አያውቅም። የወደፊቱን ባላቅም።
እኔ ግን ፍቅር ሳይዘኝ አይቀርም።
ኧረ እባክሽ ከማ ታዲያ ለምን አትነግሪውም?
ምናልባት እሱ ባይፈልገኝስ? አስከፍቼው በኋላ እንዳይርቀኝ ፈራው።
ቢኒዬ የት ሄደህ ነው? ሰፈር መጥቼ እኮ አጣውክ።
ምን ነው ሊዲያ ፈልገሽ ነው? ሄርሚ ጋር ሂጄ ነው።
ሄርሚ ምን ትሰራለህ ደግሞ ከእሷ ጋር?
ማለት አልገባኝም። ምን ለማለት ፈልገሽ ነው?
አይ እንዲሁ ነው። እኔማ ለአስቸኳይ ጉዳይ ፈልጌህ ነበር።
ምን ነው በጣም አስቸኳይ ነው?
አዎ ከቻልክ ቶሎ ድረስ።
ምን ነው ቢኒ፣ የተፈጠረ ችግር አለ?
እኔ እንጃ፣ ሊዲያ ለአስቸኳይ ጉዳይ እፈልግሃለሁ ብላኝ ነው።
እሺ ቢኒዬ፣ በምንም አይነት ሁኔታ ካስፈለግኩ ደውልልኝ። እሺ
ሊድ፣ በቃ እኔ ስለ ግብዣው ደግሞ በጣም አመሰግናለሁ። በኋላ ደውልልሻለሁ። እሺ። ሊዲያ ደህና ነሽ? በሰላም ነው እንደዚህ አቻኩልሽ የጠራሽ?
አረ በሰላም ነው ቢኒዬ። ያው በጣም አስከፍቼ ስለነበረ ከጎን ሆኜ ትንሽ ጊዜ ላሳልፍ ብዬ ነው።
እንዴ ሊዲያ ምን ነካሽ? ለዚህ ነው እንደዚህ አቻኩልሽ የጠራሽ?
አዎ ቢኒዬ፣ ለምን እንደሆነ ባላቅም ስላንተ ማሰብ ማቆም አልቻልኩም።
ቀልድ መሆን አለበት። አረ በፈጠረሽ ሊዲያ ምን ሆነሻል?
ቀልድ አልከው ቢኒዬ፣ እኔ የምሬን ነው። ሳላፈቅር አልቀርም።
ሊዲያ ምን ነካሽ? እያወራሽ ያለሽው ነገር ታውቆሻል? አፈቅራለሁ እኮ ነው ያልሽው።
አይዞ ከልቤ አይደለም፣ የሄርሜላን ሀዘን ለማየት ስል ነው።
ጭራሽ አትናገሪም? ዛሬማ ልክ አይደለሽም። ሰላም ስትሆኚ ብናወራ ይሻላል።
ቢኒ፣ አንተ ቢኒ፣ ናቲ ናቲ፣ የት ነህ? በአስቸኳይ ሄርሜላና ቢኒ የምናጣላበት መንገድ ማሰብ አለብን። የት ነህ ናቲ?
ሰፈር ነኝ ሊዱ።
መጣሁ።
ሄርሚ ቤት ነሽ እንዴ?
አዎ ቢኒዬ፣ የተፈጠረ ችግር አለ?
አይ አይ ሰላም ነው። በቃ ቤት መጣሁ። የቀረውን እዛው እናወራለን።
ምነው ቢኒዬ፣ ልክ እኮ አይደለህም።
ኧረ ተይኝ እስኪ። ያን ሁላ ነገር ካደረገችኝ በኋላ አሁን ከመሬት ተነስታ አፈቅርሃለሁ ትለኛለች እንዴ?
ምን ማናች ያለች? ይሄማ በጭራሽ ሊሆን አይችልም።
በጭራሽ አይሆንም ነው ያልሽው?
አዎ ማነኛ ልጅ ከየትም መታ አፈቅርሃለሁ የምትልክ?
እሱ እኮ ነው የገረመኝ። ይቺ ሊዲያ ናታ።
ሊዲያ የበፊቷ ጓደኛክ?
አዎ። ምን ነው ደነገጥሽ?
አይ ምንም። ቢኒ መሄድ ያለብኝ ቦታ አለ። በኋላ እንገናኛለን።
እሺ።
ሊዲያ ሁሌ የኔ የሆነ ነገር መውሰድ ያስደስትሻል። እመኚኝ፣ በአሁኑ ግን መቼም አይሳካልሽ።
ናቲ፣ ችግር ራሴ ላይ ሳልፈጥር አልቀርም።
ምን ነው ሊዱ፣ ምን ተፈጠረ?
ቢኒያምን አፈቅራለሁ ብዬ ነገርኩት።
ወይኔ ሊዱ፣ ቆይ ለምንድን ነው የምትቸኩይው? ነገሮች ሁሉ እኮ እያበላሸሽ ነው።
ስማኝ፣ አሁን ያለን ብቸኛው አማራጭ ሄርሜላ መጥፎ እንደሆነች ቢኒያም እንዲያስብ ማድረግ ብቻ ነው።
እሱ እንዴት ማድረግ እንችላለን?
እሱንም እኔ እንድነግርህ ትፈልጋለህ? ቆይ ስራ ምንድን ነው አንተ ሰውዬ?
አረ ሊዱ ተረጋጊ። እሺ በቃ የአዳጋ ሂጂ የሆነ ነገር ለማግኘት ልሞክር።
ጥሩ፣ አዲስ ነገር ካለ ቶሎ ደውላ አሳውቀኝ።
እሺ ሊዱ፣ ግን አደራ የሆነ ነገር ከማድረግሽ በፊት ቀድመሽ ለእኔ አሳውቂ።
እንዴ ሄርሜላ ደወለች። Hello ሄርሜላ።
Hello ሊዲያ፣ እንዴት ነሽ?
ይመስገን ነው። ከስንት ጊዜ በኋላ ከየት ተገኘሽ ባክሽ?
ያው ከጠፋሁበት ነው። በአካል ላገኝሽ ፈልጌ ነበር። ይመችሻል?
ምን ነው በሰላም ከዚህ ሁላ ጊዜ በኋላ?
አዎ በሰላም ነው። ማውራት ያለብን ጉዳይ ስላለ ነው።
ጥሩ፣ ያለሁበትን ቦታ text አደርግልሻለሁ። ምን ፈልጋ ነው ደግሞ እቺ ሞኝ?
አሪፍ አጋጣሚ ነው ለኛ።
እንዴት ማለት?
እሱ ለእኔ ተይው ሊዱሻ።
በጣም አሪፍ።
ናቲ ከባድ ሰው ይላል። በቃ አንተ ሰፈሩን ካልዞርክ አይሆንልህማ።
ምን አባቴ ላድርግ ብለህ ነው? ስራ ሲጠፋ ጊዜ እኮ ነው።
ይቅር በለኝ ናቲሻ፣ ሄርሜላ አንተ የሚሆን ስራ ሳልጠይቃት እኮ ቀረሁ።
ኧረ ጣጣ የለውም ያዳ፣ ቀስ ብሎ ይደርሳል። እኔ የምልህ ከሄርሜላ ጋር ግን ምንድን ነው የምትሰራው?
አንተ ሰውዬ ሚስጥር ነው አልኩህ እኮ።
አረ መድኃኒዓለም ምን አይነፋም ያዳ። እኔ እናንተ መደባበቅ ጀመር።
እንደዛ እኮ አይደለም። ይኸውልህ ይህንን ነገር ከሌላ ሰው ጋር ልስማውና አልለቅህም።
አረ ሀሳብ አያግባሽ ያዳ።
ይኸውልህ ሄርሜላ ቢናን ታፈቅረዋለች። ከዛ ምን መሰለ በቃ ይሄ ነው ያለው ነገር።
የሚገርም ነው። ታዲያ ምን አገባህ አንተ? የሚባለው ነገር እያደረግህ አንተ ገንዘብን ስራ።
ይኸውልህ ናቲ፣ ይህንን ነገር ከሌላ ሰው ጋር ልስማውና ማዘር ትሙት አልፋታህም።
አረ ምን ነካ ያዳ፣ በእኔ 100% ተማመንብኝ።
Peace በቃ አትጥፋ።
Hello ሊዱ፣ ለቢኒ ብር የምትልከው ሄርሜላ እንደሆነች አውቄያለሁ።
ብራቮ ብራቮ ናትሻ። አሁን ከሄርሜላ ጋር ልንገናኝ ስለሆነ ያለውን ነገር ደውዬ አሳውቃለሁ።
እሺ ሊዱ፣ ስልክሽን እጠብቃለሁ።
Hello ሄርሚ።
Hello ቢኒሻ፣ የት ሆነህ ነው?
የት አባት ይሆናለሁ ብለሽ ነው? እዛ የፈረደበት ድንጋይ ላይ ነው።
በቃ አክስቴን ላገኛት እየሄድኩኝ ነው። ስመለስ አገኘሃለሁ።
እሺ ከች በይ በቃ።
አንተ ነህ ቢኒያም ማለት?
አዎ፣ ማን ልበል?
እኔን እንኳን አታውቀኝም፣ ነገር ግን ማን በድብቅ ገንዘብ እንደሚልክልህ አውቃለሁ።
እየቀለድክ መሆን አለበት። አዎ፣ ማን ነው ማወቅ እፈልጋለሁ።
ተረጋጋ። ይህን ነገር ማን እያደረገ እንደሆነ እንድታይ ያደርግሃል።
እኮ ከእኔ ምንድን ነው የሚጠበቀው ታዲያ?
ምንም፣ እኔ የምልህ ቦታ ብቻ መሄድ።
እሺ፣ የት ነው የሚሄደው?
Hello ሊዱ።
ናቲ፣ ምን አዲስ ነገር አለ?
አንቺና ሄርሜላ የምትገናኙበት ቦታ ቢኒያም እንዲሄድ አድርጌዋለሁ።
ያሙሃል እንዴ? እሱን ማድረግ ለምን አስፈለገ?
ጥሩ ጥያቄ ነው። አንቺ ቦታው ጋር እንዳትሄጂ። ያደን አሁን ደውዬ ሄርሜላ የቀጠርሽባት ቦታ ለስራ ፈልጌ ነው ብዬ እንዲመጣ አድርገዋለሁ። በተመሳሳይ ሰዓት ቢኒያም ማን ገንዘብ እንደሚልክለት ለማየት ሲመጣ ሄርሜላና ያዳ አንድ ላይ እንዲያያቸው አደረግን ማለት አደለ?
አንበሳ እኮ ነህ። ለዚህ ጭንቅላትህ ሽልማት ያስፈልግሃል።
እሱ ስራው ከተሳካ በኋላ አይሻልም ሊዱሻ?
ጥሩ፣ በቃ ሁሉንም በሰዓቱ እንዲሆን አድርግ።
ያዳ፣ አዲስ ችግር ተፈጥሯል።
ምን ተፈጠረ ሄርሙ?
ሊዲያ አሁንም የኔን ነገር መመኘት አላቆመችም። ቢኒያምን አፈቅርሃለሁ አለችው።
ምን? አሁንም አልፈታችም ማለት ነው?
አረ እንደውም ብሶባታል። በአካል ልክ ልኳን ልነግራት ሊሄድ ነው።
ሄርሚ ረጋ ብትይ አይሻልም? በንዴት ሄደሽ የማይሆን ነገር እንዳይፈጠር።
ነገርኩ እኮ ይሄን ድፍረቷን ለአንዴና ለመጨረሻ ጊዜ እንድታቆም ማስጠንቀቅ አለብኝ።
ታዲያ እሺ፣ እኔ ማግዝሽ ነገር አለ?
አይ ምንም የለም፣ ካስፈለገኝ እደውልልሃለሁ።
እንደዛ ከሆነ እሺ፣ እኔም አንድ ቀጠሮ አለኝ፣ እዛ ልሂድ በቃ።